ዛሬቱ እድል የተሰጠኝ ማለት ነው። እናትህንና አባትህን ከእናትና አባትህን ማንን ትወዳለህ ነው። እና ስለዚህ እኔ እናትና አባቴን ሁለቱም ወዳቸዋለሁ። ለምን ብትሉ እነሱ ናቸው እስካሁን ድረስ እዚህ ያደረጉኝ፣ እዚህ ያደረሱኝ እነሱ ናቸው። ስንት
ጥያቄያችን በለጥ አድርገን ማን ትወዳለህ ነው። ይሄ ለሁሉም ግልጽ ነው መናገር ማለት ነው። እናትና አባት ሁሉንም እወዳለሁ ማለት አሁን እኔ ብጠየቅ ወዲያው ሰላም መላታ እምለዋለሁ።
እሱማ ወዳቸዋለሁ።
አንዱን ተናገር፣ አንዱን ግልጽ አድርገህ አጠራ
ትንሽ ትንሽ ግን እናቴን ወዳለሁ።
አላህ ያቆይልህ ወንድማችን።
እናቴን ወዳለሁ። ለምን ብትሉኝ በቃ አለቅ ትንሰፈሰፍልኛለች እናቴ። ወላሂ እኔ የምላችሁ ነገር ምን በቃ ምን ልበላችሁ።
እሺ እንግዲህ አንድ ቀን ይቀራል እላው ላይ እኮ የሚቀረው በስሜት ፍቅርህንም ሆነ ውዴታህንም ክብርህን ግለጽላት ይላል። አጠር አድርገህ።
አዎ እናቴ
እናቴ በቃ ይሄን ይናገረኛለች፣ ይሄን
እነሱ ይናገር።
እናቴ ያው ትወደኛለች፣ እኔም እወዳታለሁኝ እና በጣም እወዳታለሁ። እዚህ አድርሳኛለች። ግን በቃ ምን ልበላችሁ።
ታያቸው።
እሺ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለራሳችን ማለት ነው። ሁሌም እንግዲህ ለየት ለየት ያሉ ፕሮግራሞችን እያመጣንላችሁ ነው። ዛሬ ደግሞ በዚህ ውስጥ ምን ይገኛል ለምትሉት የተጠቀለለ ወረቀት አለ። ማን ነው እድለኛ? ማን ነው እንግዲህ እድሉ እድለ ቢስ ማለትም ይቻላል። ማነው በጣም ይወጣለት? እስኪ የተለያዩ ነገሮች ናቸው። በጣም ዘና ፈታ ያደርጋል። እስከ መጨረሻው ድረስ ተከታተሉ ማለት ነው። ወደ ፕሮግራሙ አሁን እነዚህን ሁላችሁም ታነሳላችሁ ማለት ነው። መጀመሪያ አንድ ሁለት ሶስት አራት አምስት ስድስት ነን ወይ አንዱ አለማለት ነው።
ነቢል አለች አይደል?
ተው ነግሬሃለሁ።
የነቢል ላንሳ።
ተው ነግሬሃለሁ። እሺ እንካ ያዝ፣ ተው ችግር የለም። አስተያየት እንለታለን። አንሳ።
አንተ ይሄ እኛ ዝም ብለህ እንዴት ነው እያዞርክ ነው?
እሺ። ያንቺን ቢል የኔ እንግዲህ ጥምዝዝዝ ብላ መታለች። የኔ እንግዲህ መጨረሻ ላይ ነው የተውሉኝ ማለት ነው። ማን ነው እድለኛው? ማን ነው? ሁሉም እስከሚያቸኩላል። ግን በደንብ አንብቡ፣ እኔ አነብላችኋለሁ ነገሩ።
የኔ ፍቅር የኔ ውድ የወደፊት
እሺ አሁን እስኪ አጠር አጠር አድርገን እንትን እንበል ማለት ነው። እሺ አህመድ ወንድማችን እኔ የጠየኩት አህመድ እኔ የጻፍኩለት እንግዲህ ዕጣው የወጣው ምንድን ነው? እኔ ዛሬ ልዩ ሽልማት አለኝ ወይም ደግሞ የምጋበዝህ ነገር አለኝ ነው እኮ ይኸው እዚህ፣ አዎ። ለዛሬ ልዩ ስጦታ አለኝ መብሩክ ወንድሜ ብያለሁ ብዬ ጽፌ የእሱ ነው እንግዲህ የደረሰው ማለት ነው። እድለኛ ነው። ስጦታውን አመጣለሁ ማለት ነው። እሺ ለጓደኛ ውዴታን ግለጽ። ይሄ ራሴ ነው እንዴ የዚህ ነው ከባድ ወላሂ የራሴ ማለት ነው። ለነገ ጁምአ ነው፣ ነገ ጁምአ ነው፣ ሁሉን ችለህ ቡና ታስፈላልናለህ የሚለው የወንድማችን ሰይር ነው። ምን ትላለህ አንተ? ወደዚህ ጠጋ በል እስኪ።
እስቲ
ዘለንስኪ መስለህ ቅረብ።
አዎ አዎ፣ እስኪ
አብሽር ለደረሰው ነገር ደስተኛ ሆኜ ነው ወንድሞቼን እንትን የምለው ማስደሳው። ምንም ፈካ ያለ በቃ ግብዣ ነው የማቀርበው።
እናመሰግናለን።
አመሰግናለሁ። ከምንም በላይ ደስተኛ ነኝ። አብሽር።
ማሻአላህ ማሻአላህ ማሻአላህ። እንግዲህ ተመለከቱ። አንተ ደግሞ እስኪ እንግዲህ ስለ እኔ ተተዋወቅና ጀምረን ስለ እኔ ባህሪያትም ሆነ ምንም ነገር ይሁን መጥፎ ነገሬንና ጥሩ ጎኔን እስኪ ግለጽልኝ ስለ እኔ ማለት ነው።
ጀማል ነኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን ያው እንደምትሰሙት ያው እንደምትከታተሉት ነው። ተጀማል ምንነቴን፣ ደግነቴን፣ ክፉነቴን ግለጥልኝ ብሎኛል። ያው የወደድከው ምንነቴን ነው፣ የጠላኸው ምንነቴን ነው ብሎኛል። ያው በእናንተ ፊት ሊዘረዝረው ነው እንግዲህ ችግርም ታለበት ያው ሰሙት ነው። እንደምታዩት ጀማል ምስኪን ነው፣ ምስኪን ነው። ተተዋወቅንም ቅርብ ቀን ቢሆን እስካሁን ባለ ይዞታ በተዋወቅን በዚህ ባጭር ጊዜ ውስጥ ምስኪን ነው። ብቻ ትንሽ የጠላሁበት ነገር አለ። እሱ ምንድን ነው? ይሄ ጠጉሩ ወደ ኋላ አድርጓል። የማወፊት አያደርግም።
አዋረደኝ።
አይናችን ጠፋ ማለቱ ነው።
እያንቧለቀን ነው። ያው ወደ እሱ ታዲያ ከረባት አጥፍቼ ነው የምሄደው እና ይሄ ብቻ ነው ችግሩ። በተቀረ ጀማል ምስኪን ነው።
ራስን በላ ማን ነው የሚያበራልን? መብራት ሄዶብን እሱ በዚህ
እጅግ አድርጌ አመሰግናለሁ ማለት ነው። ያው በጣም ነው የማመሰግነው። እሺ እስኪ ያንተን ሳንታ እሺ ቀልጠፍ ቀልጠፍ አድርገህ።
ራሴ ይገልጣል። ሚስትህ ብትፈቅድልህ።
አዎ።
እሺ ተመልካቾቻችን፣ እኔ አሁን ሚስትህ ብትፈቅድልህ ሁለተኛ ታገባለህ ወይ ነው የተባልኩት። ፈቀደች አልፈቀደች የኔ ጉዳይ እንጂ ሴት ልጅ ፈቅዲ አይደለም የሚገባው። አንድ ወንድ ልጅ እንደ ሸሪዓችን ከሆነ የሚያስተዳድርበት ሀብት ካለው ማግባት ይችላል፣ አቅሙ ከቻለ ማለት ነው። እኔ ግን አገባለሁ አሁን።
ሁለተኛ?
አዎ።
ማሻአላህ ማሻአላህ።
አገባለሁ። የራሴ ጣፈንታ ይሄ ነው ማለት ነው።
እሺ የልጅህን እስኪ የባቢ።
ስለ ነቢል ነጃሽ ትርክት ደግሞ ማለት ነው ወደፊት በዱንያ ላይ ያለ ምኞትህን ግለጽልን።
በዱንያ ላይ
ኢንሻአላህ ገና ተተወለደ 4 ወሩ ነው። አንድ የማስተዋውቃችሁ ነው። ኢንሻአላህ ቢዝኒላህ አላህ ያሳድግልኝ። የወደፊቱ ምኞቴ ዓሊም እንዲሆንልኝ ነው። ትምህርቱንም እንዲማርልኝ ነው የምፈልገው ማለት ነው። እና ይሄ ነው በጣም ወደ ዓሊሙ እንዲገባልኝ ነው እቅዴ ማለት ነው። ትኩረት የማደርግበት ወደዛ ነው።
ማሻአላህ እናመሰግናለን። እሺ ያንተን ዝርዝር አድርገህ አጠር አጠር አድርገህ ተናገር ማለት ነው።
እናትና አባት የምትወደው
ጠጋ አድርገህ እንደዚህ አድርገህ።
አክስቴን
ሰላም አለይኩም ወረህመቱላሂ ወበረካቱ። ወንድሞቼ እህቶቼ እንዴት ናችሁ? ሰላም ናችሁ?
አባቴ እንግዲህ አታዲያለሁ።
እና ትንሽ ማጫወታችሁ አለችኝ፣ እሷን ልገልጥላችሁ ነው። የዛሬቱ እድል የተሰጠኝ ማለት ነው። እናትህንና አባትህን ከእናትና አባትህን ማንን ትወዳለህ ነው። እና ስለዚህ እኔ እናትና አባቴን ሁለቱም ወዳቸዋለሁ። ለምን ብትሉ እነሱ ናቸው እስካሁን ድረስ እዚህ ያደረጉኝ፣ እዚህ ያደረሱኝ እነሱ ናቸው። ስንት አጠንክረው ስንት በቃ ከሁሉም ቦታ እንትን ብለው እዚህ የደረስኩት አልሐምዱሊላህ እዚህ ደርሻለሁኝ። እና በጣም ወዳቸዋለሁ። አሁንም ደግሞ በተስፋ እነሱም ጋር እንዲያገናኘኝ ተስፋ አለኝ። ኢንሻአላህ ለወደፊት ደግሞ ያቀርኩትን አቅጃለሁኝ እና በጣም ወዳቸዋለሁ።
እናመሰግናለን። አንድ ነገር ያው እንግዲህ ሁሉም ሰው እናትና አባቱን ይወዳል፣ ላለያይም ይችላል። ግን ጥያቄያችን በለጥ አድርገህ ማን ትወዳለህ ነው።
ማን ትወዳለህ
ይሄ ለሁሉም ግልጽ ነው መናገር ማለት ነው። እናትና አባት ሁሉንም እወዳለሁ ማለት አሁን እኔ ብጠየቅ ወዲያው ሰላም መላታ እምለዋለሁ።
እሱማ ወዳቸዋለሁ።
አንዱን ተናገር፣ አንዱን ግልጽ አድርገህ አጠር አድርገህ።
ትንሽ ትንሽ ግን እናቴን ወዳለሁ።
አላህ ያቆይልህ ወንድማችን።
እናቴን ወዳለሁ። ለምን ብትሉኝ በቃ አለቅጥ ትንሰፈሰፍልኛለች እናቴ። ወላሂ እኔ የምላችሁ ነገር ምን በቃ ምን ልበላችሁ።
እሺ እንግዲህ አንድ ቀን ይቀራል፣ እላው ላይ እኮ የሚቀረው በስሜት ፍቅርህንም ሆነ ውዴታህንም ክብርህን ግለጽላት ይላል።
እኔ ላስተካክል።
አጠር አድርገህ።
አዎ እናቴ
እናቴ በቃ ይሄን ይናገረኛለች፣ ይሄን
እነሱ ይናገር።
እናቴ ያው ትወደኛለች፣ እኔም እወዳታለሁኝ እና በጣም እወዳታለሁ። እዚህ አድርሳኛለች። ግን በቃ ምን ልበላችሁ ኸላስ።
በቃ እንግዲህ እንባ ተናነቀው ወንድማችን ምንም ማለት አልቻለም። ያው ስለ እናት ተነሳ ብዙ ነገር ስላለ እንግዲህ ይከብዳል። እናመሰግናለን። እስኪ እንካ አንተ የደረሰህን ነገር እንካ፣ በትንሽ ቢሆን እንካ ያዝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጀማዓተል ኸይር ሰላም ናችሁ? እንዴት ናችሁ? እና በምድር ተከበራችሁ የጀማል ቲዩብ ለሚ ተከታታዮች እንዴት ናችሁ? በዛሬው ዕለት ደስ የሚል ነገር እንዳሳለፍን እርግጠኛ ነኝ። እኔ ደግሞ በአጋጣሚ ለየትና ደስ የሚል ነገር ደረሰኝ ማለት ነው። ከዚህም መካከል ጀማል ለሚ ለእኔ ለየትና ውድ የሆነ ነገር ስጦታ ለእኔ እንደሚያበረክት ነው እጣው የደረሰኝ ማለት ነው። ስለዚህ እጣው ሲበረከት ደግሞ ቀጣይ እንመለከታለን፣ እናየዋለን አብረን ማለት ነው።
እሺ ነገር እኔ ጨነቀኝ። አሁን ስጦታው መጥቷል። የወንድማችን ስጦታ መጥቷል። እንግዲህ አሁን ይታያል ማለት ነው። አሁን ተዚህ ሁላ ለየት አድርጌ እኔ ይችን ስለምወድ ይችን ያመጣሁለት።
ማሻአላህ ማሻአላህ።
አሁን እንደው ለጨዋታ እሺ አሁን የኔ ነው የቀረኝ፣ የኔ ልናገር ማለት ነው።
በጣም ደስ ይላል።
የኔ ሀቂቃ በጣም ከበድ ይላል። የኔ በጣም ከበድ ይላል። የሚከብደውም ምን መሰላችሁ? ለጓደኛህ ውዴታህን ግለጽ፣ ስሙን ጠርተህ ምንስ ትመኝለታለህ ነው የሚለው። ያው ጓደኞች ብዙ ጓደኞች አሉኝ።
ከእነሱ መሀል እንግዲህ እስከ ዛሬም አስቤበት አላውቅም። መርጬ አንዱን ጠና ብዬ እንግዲህ እንደዚህ ለማለት ማለት ነው ይከብዳል ቢሆንም እስኪ ልናገረው አይደል? መቼም ከእናንተ ውስጥ እንደማጠብቅ ተስፋ አለኝ። ምን አደርጋለሁ አሁን ለካሜራው ብዬ እናንተ ብዙ ደግሞ ነገ ጠዋት እነዛ የሚመለከቱት እኔን ወይ ጣልከኝ ጎማ አለበስከኝ እኔ ይለኛል።
አንልም አንልም።
እሺ እኔ ከልጅነት ጀምሬ በጣም እንደው በጣም ትንሽ እንደሆነ ጀምረን በጣም የምንዋደደው አንድ ጓደኛ አለኝ። እሱም ብቻ እንጂ ይሄ ነው ለማለት ይከብዳል። ያው እሱ ሀገር ቤት ነው ያለው፣ ኢትዮጵያ ነው። እኔ ደግሞ እንግዲህ ሳውዲ አረቢያ ነው ያለሁት። ሁለት ናቸው ብላችሁ ስማቸውን ጥቀሱልኛላችሁ። ስለዚህ እሱ ላይ ጠንከር አድርጌ ልናገር ማለት ነው። በጣም ነው የምንዋደደው። በጣም በጣም ከልጅነታችን ጀምረን እስካሁን ባለንበት ደረጃ ድረስ ምንም ነገር ተቀያይመንም ተጣልተንም ምንም ነገር ተባብለንም አናውቅ። ብቻ አልሐምዱሊላህ እሱም ባለበት አላህ ሱብሓነሁ ወተዓላ ይጠብቀው ምኞቴ ነው። እንግዲህ ያሰበውን ያቀደው ሁሉ ያሳካለት እላለሁ። ያው ዱንያ መቼም እኛ ያልንበት አታኖረንም። እኔም በስደት እሱ ደግሞ በሀገሩ ላይ ነው ያለው። ስሙ ሙሐመድ ሁሴን ይባላል። ሙሐመድ ሁሴን ወይም ሙሐመድ ሁሴን ነው የሚባለው። ሼህ ሙሐመድ ሁሴን ብለው ደስ ይለኛል። ምክንያቱም አሁን ላይ በጣም ኡስታዝ ከሚባሉት ያልተናነሰ ደረጃ ላይ ነው ያለው። በዕልሙ በጣም ጠንካራ ነው። ከምንም በላይ አላህን ፈሪ ነው። እኔም የእሱን እንትን ፈለግ ይዤ ብከተልና እንደሱ ብሆን በጣም ደስታዬ ነው። አንድ ጊዜ ሳስታውስ እሱ ሶላት በጣም ያው እንግዲህ በጣም ከልጅነታችን ጀምረን እንደ ጓደኝነታችን እሱ ወደ ዲኑ ሲገባ እኔ በሆነ ሰዓት ሶላት አልሰግድም ነበርና የዛን ጊዜ ያለኝን አስታውሳለሁ ማለት ነው። የዛን ጊዜ ምን አለኝ? በቃ ጀማል የምንዋደደውን ያክል ሶላት አልሰገድክ ጓደኛ አይደለህም፣ ጓደኛ አይደለህም፣ ከዛሬ ጀምረን መለያየት እንችላለን ያለብኝ አጋጣሚ አለ ማለት ምክንያቱም ለእኔ ብሎ ነው እንጂ ለሱ ብሎ አይደለም ይሄን ነገር። ስለዚህ ከዛ ጀምሮ ወደዚህ በቃ ጓደኝነታችን እየባሰ እየተጠናከረ ነው ያለው ስራችሁ ነው። ስለተከታተላችሁን እጅግ አድርገን እናመሰግናለን። የዛሬ ቆይታችን ይሄን ይመስላል። እንግዲህ የምታስተላልፉት ካለ አጠር አጠር አድርጋችሁ አስተላልፉ። አዛ ደግሞ ሰላም እንባባል ማለት ነው። እሺ እንግዲህ ሁላቸውም ዝም ብለዋል። ያው እነዚህ ጓደኞችን ሳላመሰግን አላልፍም። በጣም ዘና ፈታ ያደርጉኛል። በጣም እንደዚህ በቃ ለዩቱቤ ትልቅ ደረጃ መድረስም ሆነ የማደግ ዋና መንስኤ እነሱ ናቸው። ሁላቸውንም በእናንተ ስም በእናንተ ፊት እጅግ አድርጌ ከልብ አመሰግናለሁ። ኑሩልኝ፣ ክበሩልኝ ይላል ውድ የሀገሬ ልጆች። በጣም ነው ደስ የሚለኝ እነሱ ጋር ዘና ፈታ ማለት እንደዚህ ብቅ ስል ለእኔ ራሱ ትልቅ ድፍረት መደፋፈር እንደ አፍ መፍቻ ቋንቋ ብትሉት ራሱ ጥሩ ነው። ምክንያቱም በቪዲዮ ዩቱብ ላይ እንደዚህ ሚዲያ ላይ ብቅ ብሎ መታየት ማለት ለአዲስ ጀማሪ ሁሉም አዲስ ጀማሪዎች ታውቁታላችሁ ምን ያክል ድፍረት እንደምናጣ ማለት ነው። እና እነሱ ለእኔ ደግሞ በጣም ትልቅ ብርታት ናቸው። በጣም ነው የማመሰግነው በእናንተ ፊት ማለት ነው። ስለዚህ ሰላም ሁኑልኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም።
አንቺ እኮ አትታይም እንደው
ካሜራ ጨርቅ ካሜራ አሁን ዛሬ አልገባም ነበር እስከ ዛሬ። ዛሬ መግባት ፈልግ ነበር።
ፈልገሽ ነበር።
ዛሬ መግባት ፈልግ ነበር።
ታዞርልህ ራቅ ማድረግ እንችላለን።
ጀማል አንተ እንኳን አውቀህ ነው የሚያደርገው።
ቆይ ቆይ ተው ተው ቆይ ትንሽ እንዲያወርድብህ አንብቡ እስኪ።
ወላሂ ነቢሌ
The Bluetooth device is ready to pair.
እንግዲህ ድምጻችንን በደንብ ላይሰማችሁ ይችላል። እስኪ አሁን የኔን ላንብበው ማለት ነው። አሁን የኔን ልንገራችሁ። ለጓደኛ ውዴታህን ግለጽ፣ ስሙን ጠርተህ ምንስ ትመኝለታለህ ነው የሚለው የኔ ማለት ነው። በጣም ከባድ ነው። እንግዲህ በአሁኑ ሰዓት ጓደኛ መምረጥ ማለትም በጣም መርጬ አላዘጋጀሁም ልበል፣ እነግራችኋለሁ መጨረሻ ላይ። ለማንኛውም እሺ፣ ያንተስ አቡነቢል አጆልካት እንዲያንጠላልብልህ
እንካ ይሄንን ያዝ እንዲያታሳይ።
ቢስሚላህ። ይገርማል። ሚስትህ ሁለተኛ ሚስት ብትፈቅድልህ ታገባለህ ወይ? አንተስ ፍላጎት አለህ ወይ?
አዎ እንግዲህ ይሄ የሚለው የአቡነቢል ማለት ነው።
የአቡነቢል ነው።
ሚስትህ ሁለተኛ ሚስት ብትፈቅድልህ ታገባለህ ወይ? አንተስ ፍላጎት አለህ ወይ ነው የሚለው። ያው መልሱ ይናገራል ማለት ነው። ሁላችሁንም እናያለን። እስኪ እሱ ቀመጥ ይለፍ እንካስ ጋር
ቆይ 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 ቆይ፣ ለወደፊት ምንድን በዱንያ ላይ ምኞትህ ግለጽ።
እሺ።
ምን ምን ነገሮችን ትፈልጋለህ?
እሺ ተመልከቱ ውድ ደንበኞቻችን፣ አሁን ይሄ በጣም የሚገርም ነው። እንግዲህ አሁን ይሄን ህንፃ ያነሳው ለልጁ ብሎ ነው፣ ለህፃኑ ልጅ ማለት ነው። የደረሰው ደግሞ ያላህ ጉዱ ለወደፊት በዱንያ ላይ ምኞትህን ግለጽ ነው የሚለው። ምን ምን ነገሮችን ትመኛለህ ነው የሚለው እንግዲህ ህፃኑ ማለት ነው። ሱብሃንአላህ። ያው እንግዲህ አባቱ ይመኝለታል እና ነገሮችን ያስረዳናል ማለት ነው በኋላ ላይ። እስኪ አንተ
እንግዲህ ወንድሞቼ እንደተመለከተው ይሄ ነገር በጣም ከባድ ነው፣ ግን እኔ እንጃ ብቻ የበለጥ ከእናትህና ከአባትህ ማንን ከወዳለህ ይላል። ከሚስትህ ውዴታን ግለጥላት፣ ለሚስትህ ውዴታን ግለጥላት ነው የሚለው።
በስሜት ነው፣ ለሚስትህ አይደለም፣ ለሚስትህ አይደለም። ያው አንብቦታል። ቆይ ቆይ፣ የበለጥ ከእናትህና ከአባትህ ማንን ትወዳለህ? በስሜት ውዴታህን ግለጽ ነው የሚለው። እናቱ አባቱን ከሆነ የሚወደው በስሜት ውዴታውን ያለውን ክብርና ውዴታውን ይገልጻል ማለት ነው። እናቱም ሆነ እንደዛ ማለት ነው። ያዝ። እሺ ፋኖ
ፋኖ እስቲ ይታይልን።
እሺ የፋኖን ላንብብለት ማለት ነው። ስለ እኔ ማለት ነው። ከታዘብካቸው ነገሮችና ስለ እኔ ከታዘብካቸው ነገሮችና ከወደድካቸው ነገሮች የወደድካቸውን ነገሮችን ዝርዝርልኝ ነው ያልኩት። እንግዲህ ስለ እኔ እሺ
ይሄኛ class።
አዎ አሁን እንግዲህ ያው የእሱን ተናግረናል። ስለ እኔ ነው የጠየቁት ነገር። ስለ እኔ ከታዘብካቸው ነገሮችና ከወደድካቸው ነገሮችን ዘርዝርልኝ ነው ያልኩት። የገባ ይመስለኛል።
ተመልካቾች፣ አድማቂ ተመልካቾቻችን ለነገ ጁምአ፣ ነገ ጁምአ ነው። ሁለቱን ቀን ሁለቱን
ሁሉን ችለህ ችለህ
ሁሉን ችለህ ቡና ታስፈላለህ።
ተመልከቱ፣ የእሱ አሁን የደረሰው ማለት ነው። ነገ ጁምአ ነው። ሁሉን ችለህ ቡና ታስፈላልናለህ ነው እንግዲህ እሱ።
አብሽር።
ትክክለኛ ነው።
ወንዴ ነው ታያችሁ።
ትክክል።
አብሽር።
እሺ ለልጆቻችንም የምንመኘውን ዕጣ ለእኛም ያለብንን ዕጣ ወደፊት የምናደርጋቸውን ነገሮች አላህ ሱብሓነሁ ወተዓላ ጋራ እንወያይበታለን ኢንሻአላህ ቢኢዝኒላህ። ሁሉም ነገር በአላህ ፍቃድ ነው። ተመልካቾቻችን እንደምታዩት እንግዲህ ያው በትክክል እንደምትከታተሉን ተስፋ እናደርጋለን ማለት ነው።
አህመድ ተናገር።
እሺ አህመድ እኮ አለ ይወዝ ተመልኩ። የአህመድ ዕጣ ገና ነው።
ኧረ የአህመድንማ በዚህ ላድርግለት።
እሺ ችግር የለውም።
ድምጡ አይሰማም።
ይሰማል።
በስርዓት ነው የሚሰማው።
አናግር። እታች ነው የሚያዘው።
ችግር የለውም።
ቢስሚላህ ብለህ ጀምር።
በል ደስ ያለህ።
አንተ ግለጥ ነው። እሺ ወንድማችን አህመድ አልዬ ማለት ነው የደረሰው እጣ ድርሻ ለዛሬ ልዩ ስጦታ አለኝ።
መብሩክ እንዳልኩት።
ስጦታውን እንግዲህ ወደፊት እናየዋለን ማለት ነው።
እኔ ነኝ የማቀርበው።
ክቡራን ተመልካቶቻችን ይቅርታ፣ ያኔ ትንሽ እጥረት አለን፣ የአፍ ማቀለጣጠም ማለት ነው።